መጀመሪያ በምስጋና እንጀምር። ሰማይና ምድርን ለፈጠረ ለእግዚአብሔር በሰዓቱ ላገናኘን ክብር ምስጋና ይግባው። አመስግነን ጀምር። እናመሰግና። ተመልካቹ እንዴት ነው?
አሪፍ ናቸው ዛሬ።
ምን አሪፍ ነው። ፈዘዋል እኮ ምንድን ነው? እስኪ ምን ጭንቀት አለ? እናመሰግናለን ስለመጣችሁ። ዛሬ እንግዲህ እንደተለመደው ልዩ መዝናኛ ዝግጅቱ በልዩ ሁኔታ ይቀርባል። ተመልካቹ መጥቷል። ቅኝት በአንድ ዝግጁ ነው። ምን አዳዲስ ነገር እንግዲህ በዓለማችን በሀገራችን ላይ ተከሰተ እያለን እየተጨዋወትን ትንሽ ነቃ ነቃ እናድርገው አይደል? የምን መጨናነቅ።
አዎ በደንብ በደንብ።
እስኪ አንዴ ፈታ አድርገው እስኪ። በነገራችን ላይ እንግዲህ የ social media ነገር ከ20 ቀን በኋላ የቲክቶክ award ይዘጋጃል።
Okay.
ቲክቶክ እንግዲህ ሁሉም ባለ ሚዲያ ሆኗል አይደለ? አዎ፣ ጥንቃቄ ይፈልጋል። ቲክቶክ እስኪ ያለው አለ እዚህ ውስጥ? እስኪ ቲክቶክ ያላችሁ አዎ። ስለዚህ በተከታታይ ካሁን በኋላ በዚህ ዝግጅት ላይ የታጩ እንግዶችን እናመጣለን።
Okay.
የቲክቶክ ነገር ከተነሳ ግን ባሳለፍነው ሳምንት አንዱ ይህን ፖስቶ ነበር። እስኪ ቪዲዮ መጀመሪያ ይዩት። አሉላ እስኪ አዎ፣ ጎሳዬና ገኒን ፎቶቸውን አድርጎ በትዳር ዓለም ለ70 ዓመታት አብረው የኖሩ ምርጥ ባለትዳሮች ብሏል።
70 ዓመት።
የእኔም ጥያቄ ነው፣ እንዴት ነው ገኒና ጎሳዬ የተጋቡት ሳይወለዱ ነው እንዴ? ለማንኛውም እኔ ግን 170 ዓመት በፍቅር እንዲኖሩ እመኝላቸዋለሁ።
አሜን።
አይ ስህተቱ እዚህ ጋር ነው። ምን አይነት ነገር ነው?
70 ዓመት በጣም
አስበዋል። የሆነች በቃ ሁሉም ባለ ሚዲያ ስለሆነ ከመልቀቃችን በፊት ጥንቃቄ ይፈልጋል ነው።
ሚዲያ አዎ፣ በቃ እንደ ልባቸው
Social media ላይ ያለውን እብደት አይቶ አንዱም እንዳለ ታውቃለህ። በቃ ጤና ዘይት ብቻ ሆኖ ቀረ። ያለዚያ ይሄ ወድጄዋለሁ። እንደ የ social media ነገር ሲነሳ ባሳለፍነው ሳምንት ከአሁን በፊት ቢደረግ አይገርምም ነበር፣ ግን የኢትዮጵያ አየር መንገድ ሰራተኛ ያገኘውን ዶላር መመለሱ ግን በጣም አነጋጋሪ ሆኗል።
አነጋጋሪ ሆኗል። አዎ
የኢትዮጵያ አየር መንገድ ባልደረባ ወርቁ ያገኙትን 50 ሺህ ዶላር ለባለቤቱ አስረከቡ። እኚህ ሰው ማናቸው? ፍሬዘር ይሰኛሉ። ለፍሬዘር ባካችሁ በጣም 50 ሺህ ዶላር ግን ምን ዋጋ አለው? አዲስ የመጣው ትውልድ የሚሰጠው አስተያየት ታማኝነትን የሚያስብል ነው።
አዎ አዎ በጣም አዎ።
ለምሳሌ አንዱ ምን አለ መሰላችሁ? እግዚአብሔር ሰጠ ፍሬዘር ነሳ።
ወይኔ
አይሳቀው
ከባድ ነው።
ይኸውልህ የጻፈው እዚህ መሀል አለ።
አዎ ይኖራል እኮ ከባድ ነው።
በጣም እኮ ከባድ ነው አይደል? ታማኝነት ለራስ ነው። አንዳንዴ እኮ በዚህ ገንዘብ ራሱ ሰውየው ቢወስደው ሊጠፋበትም ይችላል።
ቢታመምም አዎ በደንብ መጥፊያውም ይሆናል።
እንደውም የታማኝነት ነገር ከተነሳ በዚህ ምድር ላይ ባሌ ታማኝ ነው የምትለው ፋንትሽ በቀለ ብቻ ነች። የታማኝ በየነ ባለቤት ማለት ነው። ከዛ ውጭ ግን በሚገርም ሁኔታ የፍሬዘርን ባለቤት ባሌ ታማኝ ነው ማለት ትችላለች። አዎ ለፍሬዘር ማለት ነው።
በደንብ
አንዳንዴ የሰው ሀቅ ስንፈልግ የራሳችንንም ሀቅ እናጣለንና እንዲህ አይነት አሉታዊ አስተያየቶች ብዙም አይመቹንም ለማለት ነው።
እውነት አያስፈልግም።
በጣም በጣም ባሳለፍነው ሳምንት ከተከሰቱት አዳዲስ ጉዳዮች መካከል የአሜሪካው ፕሬዝዳንት ባይደን ለመጨረሻ ጊዜ እስኪ ልጎበኝ ከመውረዴ በፊት አንድ ቦታ መሄድ አለብኝ ብለው አፍሪካ መጥተዋል። እንኳን ደህና መጡ በሏቸው።
ኦ welcome።
Sleepy Joe በአፍሪካ ያደረጉት ጉብኝት ግን በጣም ይሄን ይመስላል። በንቃት ነበረ ጉዳዮችን ሲከታተሉ ሲያዩ የነበሩት። አይ ይሄን ቪዲዮ አይታችሁ ተመለሱ እስኪ።
በእንቅልፍ ኪኒን ሁላ አይመጣም ሰው። ሶስተኛ ህልማቸው ላይ ናቸው።
ነቁ ነቁ ነቁ። አይገርማችሁም? አጋቡብኝ።
በጣም ሽልማት ቢኖረው አንደኛ በቃ መሸለም አለባቸው። በእንቅልፍ
ልመርቃችሁ፣ እንደ ጆ ባይደን አይነት deep sleep ይስጣችሁ።
እንቅልፍ አሜን።
ወደ ውስጥ አንተ እንቅልፍ እኮ በጣም አንዳንዴ ለሰራ ሰው የሉም እኮ አሁን ምን አየው ነው የሚሉት። አፍሪካን አየው ነው ወይስ ህልም አየው ነው?
ህልማየው
ለህልም አየው ፕሬዚዳንት።
Sleepy Joe።
በህልማችን።
በነገራችን ላይ 15 ዓመት ሰይፉ በኢቢኤስን ሳዘጋጅ ያኔ የመጀመሪያው ፕሮግራም በሚቀርብበት ጊዜ የአሜሪካ ፕሬዚዳንት የነበሩት ቡሽ ነበሩ። ቡሽ ከጆርጅ ቡሽ ጀምሮ እንግዲህ በየ4 ዓመቱ አሜሪካ ትቀይራለች ፕሬዚዳንት።
አዎ
እኔና ኪም ኢንግ ጁን ግን እዛው አለን፣ አንቀያየርም።
እኔ አንድ
እዛው ላይ ጆ ባይደን በጣም ደስ ይላሉ አይደለ? በደንብ ነው ተኝተው የሄዱት።
ለጥ
በደንብ ጆ ባይደን።
ቲ
ባሳለፍነው ሳምንት ከተከሰቱ የተለያዩ ጉዳዮች መካከል እንግዲህ የኳሱ ዓለም አንዱ ነው። የመሸነፍ ታሪክ ያላቸው የነ ማንቸስተር ሲቲ ወደ አሸናፊነት የተመለሱበት ሳምንት ነው አይደለ?
ኦ አ
አዎ። የዛኑ ያህል ደግሞ ማንቸስተር ዩናይትድ የተሸነፈ የወረደ የወረደ የሄደበት ሳምንት ነው። የማንቸስተር ዩናይትዱ እንግዲህ በረኛ ኦናና ይባላል አይደለ? አዎ። ስለ ኦናና በጣም በሚገርም ሁኔታ ኦናና ኳስ ከሚይዘው በላይ ፍቅረኛ ሲይዝ ጎበዝ ነው ብለው የፍቅረኛውን ፎቶ አውጥተውታል።
እቅፍ
ኦናናና ፍቅረኛው ያስኬዳል።
ኦ
ገደሉ፣ ዩናይትዶች ገደሉ። እንደ የኳስ ነገር ከተነሳ ግን በጣም የሚገርመኝ ስቴዲየም ውስጥ ምን ይዘህ ሄደህ ታውቃለህ?
እግዚአብሔር ይመስገን ኳስ አይቼ አላውቅም።
አዎ፣ እግዚአብሔር ይወድሃል።
እሰይ እሰይ። አዎ እንዴ ምን አቃጠለኝ።
በፊት ቅዱስ ጊዮርጊስ ሲባል ቢራው ነበር የሚመስለው እና ልዩነት እንዳላቸው ግን በሂደት ነው የታወቀው። ቅዱስ ጊዮርጊስ ሲባል ሰው ሁሉ ቢራው ነበር የሚመስለው እና አንዱን ያዙት። ልክ ሊገባ ሲል በፊት እንደዚህ ነበርኩ። የማን ነህ? ጊዮርጊስ ነህ ቢራ ነህ? ጊዮርጊስ ነህ ቡና ነህ አሉት። ጧት ጧት ቡና ነኝ፣ ማታ ማታ ጊዮርጊስ ነኝ። በነገራችን ላይ እንደ ስቴዲየም ውስጥ ከሚደረጉ የተለያዩ ጉዳዮች መካከል አንዱ ካሜራማን ከአሁን በፊት የተከሰተ ነው። ኳስ ለማየት ነው ሲፈጥን የመጣው። ልክ እንደ ባይደን ግን ተኝቶ ነበርና የግድ ስቴዲየም ውስጥ ጥርሱን መቦረሽ ነበረበት። ቪዲዮውን እስኪ ይኸው።
እዴ መቼው
ስንት አይነት ሰው አለ። በጣም እንደ የኳስ ነገር ከተነሳ እንዲህ ጨዋታ ጨዋታ ያነሳዋል። የኳስ ፍቅርና መኪና አሁን ኳስ ስለማትወድ ነው እንጂ አሁን አሁን በሞባይል ኳስ ይተላለፋልና ሰዎች እየነዱ ያሉ ከዛ ይጋጫሉ። በሁለት ነገር ነው። አንደኛ ቡድናቸው ሲስት ይጋጫሉ፣ ወይ ሲሉ ፍሬን ይይዛሉ ወይ የሆነ ነገር ይፈጠራል። ለዚህ ማሳያ ይሄ ቪዲዮ ነው። እስኪ አይተነው እንመለስ።
ኦ ከባድ ነው በጣም።
የኳስ ፍቅር
ኦ ኦ ይሄ ከባድ ነው።
ከባድ ነው አይደለ? በጣም ከባድ ነው። ስናሽከረክር ምንም አይነት እይታችንን ወይም ደግሞ ትኩረታችንን የሚስብ ነገር ማድረግ የለብንም ነው።
በጣም
ግን ይሄን ያደረገው ሰው ዜናው ሲቀጥል አደገኛ የሆነ የመኪና ግጭት አጋጥሞታል እና ከዚህ አሽከርካሪ አፍሪካዊ አሽከርካሪ እንማር ለማለት ነው።
አዎ፣ ለዛም ነው የተቋረጠው መሰለኝ።
እንደ ኳስን ነገር ከተነሳ የመኪና ነገር ከተነሳ ግን ስፖኪዮስ ተሰርቀህ ታውቃለህ?
በጣም በደንብ እንጂ እርር ነው እንጂ የሚያደርጉን በቃ።
አፍሪካ ድንቃ ድንቅ ለክንዴ ብዙ ስፖኪዮ በተደጋጋሚ ድረስ በመሰረቅ በሚል ዘርፍ
አዎ ፈልጋል።
ክንዴ ስፖኪዮን ስለተበላ አንድ መላ ዘየደ። እሱም ግን በትራፊክ management ኡ ወቀሳ ደርሶታል። ቪዲዮን አሳይቻችሁ ልመለስ።
ቻርጁ ሲያልቅበት እንዴት ሊሆን ነው?
እየበሉ ሲያስቸግሩን መላ ያልነው ይሄንን ነው ብለዋል። አዎ ሌላው ምናልባት እንደ የጊነስ ነገር ከተነሳ ባሳለፍነው ሳምንት የአፍሪካ ድንቃ ድንቅ አዲስ ጥሩ ነገር ይዞ መጥቷል። እዚህ በሰይፉ በኢቢኤስ መድረክ ላይ የቀረበ ጉዳይ በዓለም አቀፉ ጊነስ እውቅና ተሰጥቶታል። እንኳን ደስ አለ።
Wow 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 wow!
ዓለም አቀፍ እየሆነን ነው።
በጣም የሚገርም ደስ ይላል።
ምንድነው ጉዳዩ? አሹን ወደዚህ ሞቅ አድርጋችሁ ጥሩትና ይንገረኝ። አሹ አፍሪካ ድንቃ ድንቅ እስኪ ሞቅ አድርጉለት። እንዴ አሹአችን ላሹ ላሹ እንዴ አፍሪካ ድንቃ ድንቅ እኮ ለራሱ ያስፈልገዋል አይደል?
እንዴት ነህ? ሰይፍሻ? ሰይፍሻ ለአንተ እኮ ይገባሃል።
አይተው
15 ዓመት ኢትዮጵያ ውስጥ ረጅሙ የተካሄደ Late night show።
አዎ፣ ለረጅሙ ለዛዛው በሚል
በጣም
በእውነት ነው የምልህ፣ በጣም አክባሪ አድናቂ አንተን እያየን እኮ ነው እኛ እንትን ያልነው።
በጣም በጣም
እና ልታንስ ነው ማለት ነው። ይሄ እኮ የእድሜ ነገር ነው። በጣም አመሰግናለሁ። ለማንኛውም እግዚአብሔር ያክብረልኝ። የሰማሁት ነገር ምንድን ነው? እዚህ እኛ show ላይ የቀረበ ጂምናስቲክ ጉዳይ በዓለም አቀፉ ጊነስ እውቅና አገኘ። እውነት ውሸት?
እውነት ነው።
ኦ እንኳን ደስ አለ።
እዚህ እኮ ሰይፍሻ እኔ እናንተ አንድ ወደ አብረን መስራት ከጀመርን በኋላ ወደ 7 የሚጠጋ የዓለም አቀፍ ሪከርድ ሰብረናል።
አዎ፣
እንግዲህ ከዛ ካወጣናቸው ውስጥ ዛሬ የምናቀርበው ልጅ ጊነስ ላይ እውቅና አግኝቷል።
ዋናው ጊነስ ላይ።
ዋናው ጊነስ ላይ ሰርተፍኬትም አለ። በጣም ነው ደስ ያለን። በነገራችን ላይ የሰራነው ስሬ ትክክለኛ መሆኑን ማሳያ ትልቅ ፍሬ ስለሆነ በጣም ደስተኛ ነው።
አዎ፣ አፍሪካ የነበረው ወደ ዓለም በጣም ደስ ይላል። እሺ ውይ ደድ wow! ስለዚህ ዓለም አቀፉ ጊነስ የሰጠው officially amazing የሚለው ሰርቲፊኬት በ Guinness World Records ይኸውና፣ በጣም ደስ ይላል።
በጣም ነው ደስ የሚለው። በእናትህ
ያኔ ልጆቹን ስናቀርባቸው አንድ ኤልሳቤት የምትባል ልጅ በአፏ የዓለም አቀፍ ሪከርዱ 5 ደቂቃ ነበረ። እሷ ትዝ ይልህ ከሆነ እዚህ ጋር በአፏ እንዲህ ተገልብጣ ይዛ ወደ 10 ደቂቃ ነበር የሰበረችው። እነሱንም ያኔ ያቀረብናቸው። ይሄ ሪከርድ ሰዎች ከሰሩ ከለፉ የአፍሪካ ኢትዮጵያ ብቻ ሳይሆን ዓለም አቀፍ መሆን እንደሚችሉ ማሳያ ነው። ሰይፍሻ
Wow ደስ ይላል በጣም። አሁን አሉ እዚህ እስኪ ሞቃ።
አለ። በነገራችን ላይ ጊነስ ላይ ያሳዩትን show ድጋሚ እዚህ ያሳዩናል።
ኧረ ተው፣ ዝግጁ ናችሁ ለዛ?
በእውነት ሁለት ልጆች ናቸው።
በረከት አበበና አወት ንጉሴ ወደዚህ ባካችሁ ሞቅ አድርጎላቸው እና በረከት ሰላም ነው እንዴ? በረከትና አወት መቼ ይሆን በእናትህ እንደው ጊነስ ላይ በሆነ ነገር የምንሰፍርበት? ይህ እኮ ዓለም አቀፍ እውቅና ነው አይደለ?
አዎ።
አዎ፣ ራሳችሁንም ሀገራችሁንም ስላስተዋወቃችሁ እንኳን ደስ አላችሁ።
Thank you፣ እናመሰግናለን።
በ30 ሰከንድ 41 ጊዜ ነው።
አዎ፣ 41 ጊዜ።
አይዞርብህም? ትለምደዋለህ። መቼ ነው የጀመርከው?
ሰርከስ already ወደ 5 ዓመት ሆኛል።
5 ዓመት።
ከእሱ ጋር ከጀመርኩ 2 ዓመት።
አፍሪካ ድንቃ ድንቅ አሹ ይታማል፣ አፍሪካ ድንቃ ድንቅ ይመዘግባል፣ ግን ፍራንክ አይሰጠንም ብለው የወቀሱት ሰዎች ስለማስታውስ ነው። Guinness World Record ይህን ሲሰጣችሁ አብሮ ምን ሰጣችሁ? በዶላር?
አዎ፣ ብዙ ሰው ኢትዮጵያን ለእኛም ይለናል። በቃ ካሁን በኋላ ሪከርዱ እስከሚሰበር በየአመቱ ብር ታገኛላችሁ ማለት ነው ምናምን ይለናል ብዙ ሰው። ግን ያው እሱ ስህተት አለ። ሰው በቃ ሪከርድ ካገኘ ያው ማንም የሚደርስብህ የለም ነው። ከዛ ደግሞ ለሌሎች ስራዎች sponsor፣ advertise ለማድረግ ምናምን በጣም ስራ ለማግኘት ምናምን በጣም ያግዛሃል ነው እንጂ ማንም የሚከፈል ሰው የለም።
አዎ የለውም።
አዎ፣ የለውም።
አሁን ኦስካር ላይ እኮ መታጨትና መሸለም ያንን የኦስካሩን ሽልማት ማግኘት በራሱ ገንዘብ ነው፣ እውቅና ነው እንጂ ኦስካር እኮ ለተዋናዩ ወይ ለፊልም ዳይሬክተሩ አብሮ የሚሰጠው እኮ ገንዘብ የለም።
አዎ።
ስለዚህ ጊነስ የሚያደርገው ያንን ነው። ኧረ እውቅና ነው የራሱ።
አዎ፣ እሱ ነው
በጣም እንኳን ደስ አላችሁ።
ማለት እንትን ነው። ይሄ የሚሰራ ብዙ ሰው አለ። እንደዚህ አይነት ምን የሚሰራ እንደኛ ብዙ አለ በዓለም ውስጥ ኢትዮጵያም ውስጥ አለ። ግን በቃ አንተ የተለየህ ነህ። ፍጥነት፣ speed ኡ ምናምን የተለየ፣ ይሄ ራሱ ክብር ነው በጣም።
ይሄን በማግኘታችሁ ይሄንን የ Guinness World Records በማግኘታችሁ ያገኛችሁት ስራ አለ በዓለም አቀፍ ደረጃ?
በጣም።
ምን ምን አገኛችሁ?
አዎ፣ ያው ከ2 ሳምንት በፊት ጀርመን ነው የነበረው። አዎ፣ አሁን ደግሞ ተመልሶ show ለማሳየት አሁን ተመልሶ ደግሞ December 10 ይሄዳል።
ምን እያደረገ
ጀርመን እንሄዳለን ሁለታችን።
እንዲሁ ስትመላለስ?
ብዙ ስራዎች መጥተዋል።
እኔ እኮ 45ኛ ዓመቴን ሳከብር ነው ፓስፖርት ያወጣሁት። አንተ በስንት ዓመት ነው ወደ ውጭ ሄድከው?
እኔ በ18። በ18።
አዎ፣ አሁን ስንት ዓመት ነው?
18።
Wow!
Like ከወራት በፊት ማለት ነው አይደል? እንደዛ
ስለዚህ ጀርመን ትልቅ stage ላይ ነው ፕሮግራምን ያቀረብከው። እኔ ግን በጣም የሚገርም የእኛ ጊዜ 18 እና የአሁኑ በጣም baby face ነው አይደል?
በጣም የሚገርም ነው። ከቤት አንወጣም እኮ።
አሁን እኔ አሁን ገምት ብባል
በወፈር
13።
13 ከተኩል
ጉዳይ።
ለ14 ሩብ ጉዳይ ሰዎች ይለዋል። ግን 18 ነኝ ስትል አሁን
16 ይሉኛል።
16። አዎ በዚህ አይነት ዝም ብዬ ሳስብ 118 ትኖራለህ።
እንዴ በደንብ አዎ።
ብዙ ዓመት ይመስላል አይደል? ስፖርት እንዲህ እንዲህ መሽከርከሩ ለምግብን ለመፍጨት ምን ያህል ይጠቅማል?
ምንም።
ምንም።
ይጠቅማል።
ጉዳትስ አለው?
ኧረ የለውም፣ እስከምትለምደው ድረስ ነው።
ምን ጉዳት አለው? ጥቅም እንጂ ጀርመን፣ ጣሊያን ምናምን ትሽከረከራለህ። ቅድም እንደተባለው አሁን በተለይ ከኮሮና በኋላማ ትልቅ እነዚህ cruise መርከቦች የሉ?
Cruise ship ኦች፣ yeah።
አዎ፣ እነሱ ላይ ሁሉ የሚሰሩ የሰርከስ ባለሙያዎች አሉ። እዛ ላይ ብትሰሩ ቅር ይላችኋል?
አይ normally እኔ ሰርቻለሁ። ይሄ የምትለው ሁሉም ነገር ሰርቻለሁ። ያው በቅርቡ ደግሞ ያው process American Got Talent 2005 አዎ process እያረግን ነው።
American Got Talent ላይ
ያው እንግዲህ ከእግዚአብሔር ፍቃድ እናየዋለን።
ሳይመን ሊዳኛቸው ነው እያየ በጣም ነው እሱ ራሱ በጣም፣ ምክንያቱም ባለፈው America Got Talent ወደ World Got Talent አድጓል። ያኔ እንዳትረሱ፣ ምክንያቱም ሽልማቱ 1 ሚሊዮን ዶላር ነው ካሸነፋችሁ።
ዶላሯ
ለኔ
ማኔጀር መሆናችንን በዚህ አጋጣሚ እነ ሳይመን እንዴ ማኔጀሩ ምክትል ስራ አስኪያጅ ኮሚሽን አለን ባየ በሰማ።
ማኔጀር
አንዳንዴ ዶላርን ከቡናና ከምናምን መጠበቅ እኮ።
ይገርማል። አይ
በነገራችን ላይ ይሄ ያነሳሳኝ መጀመሪያ ያው አሼ contact ሲያደርገኝ እንደዚህ እንደዚህ እንትን ባካ እንዳለ ምናምን ከዛ ነው ሀሳቡ የመጣልኝ አፍሪካ ድንቃ ድንቅ ምናምን ሲል check ስናረገው የዓለምም መያዝ እንችላለን እና አጋጣሚ መጀመሪያ እዚህ እንትን present ተደርገን ነበርና እንትን ጊዜውን እንትን አልመጣልንም። እኔ አጋጣሚ ወጥቼ ነበር ከኢትዮጵያ።
yeah
እዛ ወጥቼ ተመልሼ አጋጣሚ የዓለም ሪከርዱን ይዘነው መጣን እና ለዛ ነው እንጂ በዛ አጋጣሚ ሰርከሱ እንዳለ አሼ በጣም ትኩረት ይፈልጋል። በዓለም አቀፍ በጣም ይስተዋወቃል እና እነና አሼ እንደዚህ እያበረታቱን ምንም ክፍያ የላቸውም እነሱ already ለሰው ለመጥቀም ነው እና አዲስ talent እያወጡ ድንቃ ድንቅ አፍሪካ ምናምን እያወጡ በጣም እንትን እያስተዋወቅን ነው።
ኧረ ወጣቱ በተለይ እንዴ ላሹ በተለይ የሚመጣው ትውልድ ከተለያዩ መጥፎ ተግባራት ራሳቸውን ቆጥበው አሁን ጸረ ሰርከስ የሆኑ ጉዳዮች እኮ አሉ አይደል እንዴ?
በጣም ልናመሰግነው።
አይደል? አሁን ለምሳሌ አንደኛው ሱስ ነው። ምንድን ነው ያለብህ ሱስ?
እኔ የሰርከስ ሱስ አለ።
መገለባበጥ እያለ ነው። መገለባበጥ። አሁን አንተ እኮ እርግጠኛ ነኝ ቲክቶክ ኖሮህ ዛሬ ያልከውን ሀሳብ ነገ ባትደግመው ከነገ ወዲያ እንደ እሱ ድሮስ ስራው መገለባበጥ አይደል እንዴ ሊሉ ይችላል። እንደዛ ግን አሁን አንተ አቋም ሌላ ነው፣ ስራህ ሌላ ነው አይደለ? አዎ። ወደፊት እየተገለባበጥክ መኖር ነው አላማና ግብህ ወይስ ሌላ?
አዎ።
መገለባበጥ፣ የሰርከሱ መገለባበጥ የሀሳብ አይደለም።
አዎ።
አንተስ በዚሁ መቀጠል ነው?
ያ በዚህ መቀጠል ነው። ያው ስታድግ ደግሞ አሰልጣኝ መሆን ነው።
እንዴ ዶላሯ
አዎ።
አዎ።
Cruise ship መቼም አይኖረንም። ዶላር ወደ ኢትዮጵያ እያስመጣ መቀጠል ነው። አገባህ?
አዎ፣ ገና ነው።
አሁን ሰርከስ ነው።
አዎ፣ ወጣ ገባ ስለሆነ
አዎ። አብሮ ወጣ ገባ የምትል የለች?
የለችም ለጊዜው የለችም።
ያው እንግዲህ ኢትዮጵያን ያስጠሩበት World Guinness ላይ የሰፈሩበትን የ30 ሰከንድ በ30 ሰከንድ 41 ጊዜ ዝግጁ ናችሁ እናንተ?
41 ጊዜ።
የሚገርም ነው።
አዎ። እዚህ እናንተ ስለማየት ዝግጁ ናችሁ? የማግዛችሁ ነገር አለ የሚይዘው ነገር መገለባበጥ ላይ
የመጀመሪያውን ነገር ለምን ሰይፉ አይሰራም? ላይ መገልበጡን።
ይችላል እችላለሁ ካልክ ትችላለህ። ቢዝነሱ እዛ
አራት ወልጅ ያለው ከአሁን በኋላ ወገቤ ያስፈልጋል እንዴ? አብረን እንሰራለን፣ ችግር የለውም።
የውበቷ ማማር የፈገግታዋ ሚስጥር ብላሰም የጥርስ ሕክምና ነው። የምንሰጣቸው አገልግሎቶች
Regular and deep cleaning ጥርስን ማጽዳት፣
Invisalign የጥርስ ማስተካከል፣
filling ጥርስን መሙላት፣
implant ጥርስን መትከል
extractions and dentures
እና ሌሎች በመሳሰሉ አስተማማኝ ስራዎቻችን ትደሰታላችሁ።
ሁሉንም አይነት የኢንሹራንሶች እንቀበላለን።
ጤነኛና ያማረ ጥርስ እንዲኖሮት እናደርጋለን።
ለአዲስ ታካሚዎች ጥርስን ነጭ ማድረግ whitening በነፃ እናደርጋለን።
ሁሉንም አይነት ኢንሹራንስ እንቀበላለን።
ብቅ ብለው ይጎብኙን። ልምድና ችሎታ ያላቸው የጥርስ ሕክምና ባለሙያዎች ከዘመናዊና ንጽህናቸውን ከጠበቁ የጥርስ ስራ መሳሪያዎች ጋር ይጠብቋቸዋል።
ብላሰም የጥርስ ሕክምና።
ሁሉንም አይነት service ማግኘት ትችላላችሁ። Blossom Smile በ Woodbridge and Lorton ለምትገኙ ለሁሉም ሀበሻ community።
ብላሰም የጥርስ ሕክምና።
አሁን እኮ ምን መሰለህ የምናደርገው ሴፍሻ፣ ለመስበር አይደለም፣ ጊነስ ላይ የሰበረውን ለማሳየት ነው። ሪከርዱ እኮ already ተሰብሯል። ጣሊያናውያን ተይዞ የነበረውን ሰብረውታል። አሁን የምናደርገው እዛ የሰሩትን ነገር ለማሳየት ነው።
ከአድዋ ድል በኋላ በጣሊያኖች የተያዘው ሪከርድ እነሆ በነበረከት ተሰብሯል። እቃው ግን ማዋለጃ ነው የሚመስለው።
ወደዚህ ዙር።
ልውጣ ሰይፍሻ።
ፀጉርን የምትቆረጥ ነው ይመስል።
ትንሽ ሳይዙ እግርህ እንዴት ነው የሆነው? እንደዚህ እንደኔ ነው?
ኧረ አይደለም፣ ዙር።
ጭንቅላቴ ነው።
ወደዚህ ነው።
ተገልብጦ እኮ ነው እንደዚህ ጭንቅላቱ እኮ ነው።
ነው እንዴ?
ይሄ እዚህ ውስጥ ገብተህ ነበር ማለት ነው።
ጭንቅላቱ እሱ ጋር ነው፣ እዚህ ጋር ነው ያረፈው።
ቀለል አለ እንደዛ ቁጭ ብለህ።
እስቲ
እስቲ እግርህን ወደፊት አድርገው በጣም።
አንድ ቆይ ቆይ፣ አዎ ቆይ፣ እኔ አሁን ማወቅ እዚህ ውስጥ ነው የምገባው።
ጭንቅላትህ እሱ ውስጥ ይገባል። አዎ።
ወደዛ ላይ እሺ፣ እሺ፣ ናሽ
እግርህ እንትን
ወደ ላይ ሳብ አድርገው ወደ
ኦ
እንደዚህ እኮ ነው።
አዎ አዎ፣ አቤት አቤት፣ አንዴ
ወደ ላይ እግርህ ወደ ላይ።
Wow፣ እንደዚህ ተው እስኪ ልቀቀው፣ እስኪ እ እ ልቀቀው ልቀቀው።
ኧረ
ኧረ ቆዳ ጫማ ይመቻል።
አንተ ልክ
ጊነስ ላይ እጣ
በጣም ከባድ ነው አንተ። የዓለም ሪከርድ በመተኛት።
እርግጠኛ ነኝ እኔ ያደረኩትን ግን አሺ አንተ አታረግም።
ይቅርብኝ ሰይፍሻ።
አየህ ስፖርተኛ መሆን። እስኪ ታሪክ ስራ አንድ አንተ
ሰይፍሻ ይቅርብኝ።
በእናታችሁ አሽ አንድ አሽ ያዝ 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 ያዝ።
በዚህ ጋር ሰይፍሻ፣ በዚህ ጋር እባክህ።
Wow!
ኧረ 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 ኧረ።
ተኛ አይዞህ።
ኧረ ስምሽ አውጣኝ፣ ይጨንቃል እባክህ።
አንዴ
እንዴ ኧረ ገደልከኝ። እሺ ውጣ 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 ውጣ።
አሹ ዝም ብለህ ጊነስ ጊነስ ማለት እኮ አይደለም። እንዴት እንደሚሰሩት ማየት አለብህ።
እሺ ትንሽ
እሺ ጠፍ ጠፍ ቆይ
አይዞህ፣ የእሱ ጫማ ይመቻል።
ወደ ላይ ከፍ አድርግ አሹ። በቃ yes።
ኧረ እባካችሁ አውጣኝ።
ቆይ ቆይ፣ እዛው ላይ እንዳለ እዛው ላይ እንዳለ
ኧረ ሰይፍሻ ኧረ ልሞትብህ ነው የልጆች አባት።
ላወት Guinness World Record ነው የሰጠ ነው። ለአንተ ቢራውን
ተርፋል።
ኧረ ጊነስ
ዝም ብለን በሰው ስናየው እኮ ነው የሚያምረው።
እንደ ከበሮ ነው የሆነው ታውቃለህ። ለካ ሰው ላይ ነው እንዲህ አንገቱ ተቆልሙሞ ምናምን ምናምን። ይሄ በጣም ይገርማል። ኧረ አድናቆት እውነት ሞክሬ ስናየው ነው የገባኝ። ያው እንግዲህ ከዚህ በማስከተል እነ በረከት Guinness World ላይ የሰፈረ የሰርከስ ተሰጧቸውን ያቀርባሉ። ለዛ ዝግጁ ናችሁ? እስኪ እሺ፣ ሞራል ግን እባካችሁ ዝም ብለህ ቲያትር አወት።
ዋ! በጣም ደስ ይላል። በጣም በጣም አዎ፣ እንዴ wow! ዓወት ማለት በትግርኛ እድል ማለት ነው። አዎ እድለኛም ጭምር ነው።
እድለኛ ነው።
እውነቱን ለመናገር አንድ እንዲህ ሳልል ልጅነት ያለፈ ተስፋ የለኝም አይደል? አሁን ከታች መሆን ነው። ከላይ ከላይ አልችልም።
አይ ተሸካሚ።
ከታች አይደል? ከታች ግን ጥሩ እግር ይፈልጋል ብዬ አስባለሁ። በጣም የሚገርመው ድሮ እኔ አሁን በቃ ትልቅ ጂምናስቲክ ሰራው የምለው እንደዚች እና
Roll
ሮል።
ግድግዳ ፈልገን ደግሞ ችንና ግድግዳው ላይ እግራችን ቆሞ ስንመለስ አለቀ። የእናንተ ደግሞ በጣም ከዛም ያለፈ ነው። በዚህ አጭር ጊዜ ውስጥ እንግዲህ world record ላይ ሰፍራችኋል። ወደፊት ደግሞ ሀገራችሁንና ራሳችሁን የምታስጠሩበት ጊዜ እንዲገጥማችሁ እኔም ከልብ እመኛለሁ። በእናታችሁ በጣም የምትሉት ነገር አለ ለስንብት?
አዎ፣ ለስንብት የምለው ነገር ያው ሰርከስ ያው አሼ እንዳለው በጣም ትኩረት የሚፈልገው ነገር ነው። እኛ ከአትሌቶች ቀጥለን ከሯጮች ማለት ነው አገራችን የምናስጠራ ይመስለኛል እንደኔ።
ኧረ ነው
አዎ፣ ከእነሱ ቀጥሎ በጣም ሀገራችን በዓለም የምናስተዋውቅ ይመስለኛል። ያው እንደነ አሼ ደግሞ እንደዚህ አፍሪካ ድንቃ ድንቅ ምናምን ብለው ጀምረውታል። እነሱ እንደዛ ብለው ቢቀጥሉ ደስ ይለናል።
ብዙ ሰርከስ የሚሉ ታዳጊዎች ይመጣሉ ማለት ነው።
አዎ ለእነሱ አዎ። ሌላ ደግሞ ያው እነ ቢቼሬ የኔኔ አሁን በቅርቡ ወደ ፈረንሳይ ይዟቸው የሄደ ከዘፋኞች ጋር ምናምን አድርጎ ማለት ነው። እነሱ ወደዚህ ደረጃ አድርሰውታል። ሌላ ሰው ደግሞ ያው እንትን እንዲለን እንፈልጋለን።
ቅብብል ስለሆነ
አዎ ሌላ ሰው ደግሞ art ኡ እንዲቀበለው ያው እንፈልጋለን። ያው ከዛ በኋላ
እንግዲህ ወደፊት ደግሞ ሌሎች ሪከርዶችን ሰብራችሁ እዚህ ለመምጣት ያብቃችሁ።
እሺ።
እናንተን አይተው ደግሞ ሌሎች ታዳጊዎች ልክ እንደዚሁ ሀገራቸውን በበጎ እንዲያስጠሩ እኛም እንመኛለን። አርአያ ስለሆናችሁ ከልብ ነው የማመሰግነው። አመስግኗቸው በጣም። ከአሁን በፊት አፍሪካ ድንቃ ድንቅ ላይ የነበረ ጉዳይ አሁን ወደ ዓለም አቀፍ ድንቃ ድንቅ ደርሷል። በዚህም እንኳን ደስ አላችሁ። በድጋሚ አመስግናችሁ ሸኟቸው። በጣም አመሰግናለሁ። እሺ፣ በሌላ ጉዳይ እንገናኛለን። ቻው። በዚህ የመዝናኛ ዝግጅት ሳቅ ጨዋታ ብቻ አይደለም። የጽድቅ መንገድ ላይ ቆሙ የተለያዩ ወገኖች አሉ። እነሱ ደግሞ አግዙን እባካችሁ ይላሉ። እግዚአብሔርን የሚያስደስት ስሩ ይላሉ። ለዛም ምክንያት ይሆናሉ። የተመረጡትን ቪዲዮዎች ቀጥለን እናቅርብ።
እኔ ስሜነህ ውዳሴ እባላለሁ። ትውልዴ ገጠር ነው። ምዕራብ ጎጃም ዞን ነው የተወለድኩት እና አይነ ስውር ሁኜ ካደኩኝ በኋላ፣ ተደብቄ ካደኩኝ በኋላ፣ ከዚያ በኋላ ሕክምና ብሄድም ሕክምና ካደረጉልኝ በኋላ፣ ሕክምና ከተደረገልኝ በኋላ ወይም ኦፕሬሽን ከሆንኩ በኋላ የማየት እድል የለህም ተባልኩ። ልጄ ግን refer ከምዕራብ ጎጃም ዞን ፍኖተ ሰላም ከተማ ተጽፎልኝ ገና 5 ወሯ ነው ከተወለደች እና ትድናለች በፍጥነት ውሰዳት ስለተባልኩ የኢትዮጵያ ሕዝብ እንዲረዳኝ ስል በትህትና ጠይቃለሁ። እኔ ስሜነህ ውዳሴ እንዳላማው እባላለሁ። የኢትዮጵያ ሕዝቦች ሆይ እርዱኝ።
አባይነሽ ነጋሽ እባላለሁ። ልጄ ታሞብኝ ነው። ያላችሁን ድጋፍ እንድታደርጉልኝ በትህትና እጠይቃለሁ።
ይኸው እንግዲህ ልጃችን ነው። ለረጅም ጊዜ ታሟል። ሆስፒታል ከሆስፒታል ለረጅም ጊዜ ሲመላለስ ቆይቶ ያው መጨረሻ ላይ መተንፈስ ያቅተው እንደምታዩት አንገቱ ላይ ኦፕራሲዮን ተደርጎ በብረት ነው እየተነፈሰ ያለው። ይህ ብረት ደግሞ ለረጅም ጊዜ የቆየም ስለሆነ የትምህርት ጊዜውም እያለፈ ነው። 5 ዓመት ሆኖታል። ያው ትምህርት ቤት ልሄድ ልማር ይላል፣ ዶክተር መሆን እፈልጋለሁ ይላል። ትልቅ ህልም ያለው ልጅ ነው። እኛም የሕክምና አቅም ስለሌለን ማሳከም ስላልቻለን ነው ያው ቤት ይዘን የተቀመጥነው፣ ምንም ማድረግ ስላልቻል። በሀገር ውስጥም በውጭም ያላቸው እንግዲህ ያው እንደምትመለከቱት ነው። እንድትረዱን፣ እንድትደግፉን እና ልጃችን ታክሞ ሰው እንዲሆንልን ነው የምንፈልገው እና እንድትተባበሩን፣ እንድትደግፉን ያው እንማጸናቸዋለን።
ብዙ ደጋግ ኢትዮጵያኖች አሉ በሀገር ውስጥም በውጭም። ስለምታደርጉት ሁሉ ከልብ ነው የምናመሰግነው። አላህ ይስጥልን፣ እግዚአብሔር ይስጥልን ብለናል። እናመሰግናለን። ዛሬ ደስ የሚል ልዩ የመዝናኛ ዝግጅት ተደግሷል። ምን ሲቀርብ ነው የምታውቁት? ቅኝት ባንድ ዝግጁ ነው። ተመልካቹም አለ። ከመሸጋገሪያው በኋላ ወደዛ እንሸጋገራለን። ቅኝት የት አለ?
ስኬቶ ሚስጥር ክሎዝ ሲቲ።